ጤና ይስጥልኝ። ይህ ኢትዮ ኒውስ ነው። የተወደዳችሁና የተከበራችሁ የኢትዮ ኒውስ ቤተሰቦች ሰላምታችን በያላችሁበት ይድረስ። እነሆ አዳዲስና ወቅታዊ መረጃዎችን አዘጋጅተን ወደ እናንተ ማድረስ ጀምረናል። በቅድሚያም ዋና ዋና ዜናዎችን አስቀድማለሁ። አብራችሁ እንድትቆዩ ደግሞ ግብዣችን ነው። በአማራ ክልል የተለያዩ አካባቢዎች በአገዛዝ ጦርና ፋኖ ኃይሎች መካከል በቀጠለው ውጊያም የፋኖ ኃይሎች ከተሞችን መቆጣጠራቸውን ሲያስታውቁ ከደሴ ወደ ወልዲያ ያለው መንገድ በውጊያ ምክንያት መዘጋቱን ተሰምቷል። የአገዛዙ ጦር ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ በበኩላቸው ማንኛውም ጊዜ የባህር ስፍራችሁን ለመያዝ ዝግጁ ሁኑ ሲሉ ጦራቸውን ወታደራዊ መመሪያ መስጠታቸው ተሰምቷል። በዝርዝር እናየዋለን። በአማራ ማንነታቸውና ፖለቲካ አቋማቸው ምክንያት በአገዛዙ ለዓመታት የታሰሩ የአንዳንድ የፖለቲከኛ እስረኞች ቤተሰቦች ራስን ከማጥፋት እስከ ጎዳና መውጣት እየደረሱ እንደሆነ ተሰማ። አገዛዙ በአማራ ክልል በተፈጠረው የፖለቲካ ቀውስና ጦርነት ምክንያት በማድረግ እጃቸው አለበት በሚል ጠርጥሬያቸዋለሁ ብሎ ከ2 ዓመታት በላይ በእስር ላይ ለሚገኙ የአማራ ተወላጆች፣ የፓርላማ አባላት፣ የፖለቲካ ፓርቲ መሪዎች፣ ጋዜጠኞች፣ የማህበረሰብ አንቂዎች፣ ምሁራንና የሲቪክ ማህበረሰብ ድርጅቶች መሪዎች በቅሊንጦና በቃሊቲ እስር ቤቶች ውስጥ ቢሆኑም ቤተሰቦቻቸው ለከፋ ጉዳት ደርሶባቸዋል ተብሏል። በዝርዝር እንመለከታለን። ባለፉት 18 ወራት በህገወጥ መንገድ 223 ሺህ ኢትዮጵያውያን ወደ አረብ ሀገሮች መሄዳቸው ታወቀ። ዓለም አቀፍ የፍልሰተኞች ድርጅት በብልጽግናው አገዛዝ ከ2024 እስከ 2025 ድረስ በኢኮኖሚ ችግርና በጦርነት ምክንያት እንዲሁም በህገወጥ መንገድ በየመን አቋርጠው ወደ አረብ ሀገራት የተጓዙ ኢትዮጵያውያን ቁጥር 223 ሺህ መድረሱን አስታውቋል። የሞቱትን ጨምሮ በዝርዝር እናያለን። የደቡብ ኮሪያ መንግስት በትራምፕ አስተዳደር ውሳኔ ዙሪያ አስቸኳይ ስብሰባ ማድረጉ ተሰማ። የትራምፕ አስተዳደር በመቶ የሚቆጠሩ የደቡብ ኮሪያ ዜጎችን በቁጥጥር ስር መዋልን ተከትሎ የደቡብ ኮሪያ መንግስት አስቸኳይ ስብሰባ አድርጓል። እስራኤል በጋዛ የምትፈጽመውን ጥቃት አጠናክራ መቀጠል ሁለተኛውን ግዙፍ ህንፃ አውድማለች። የእስራኤል ጦር በጋዛ ከተማ የሚፈጽመውን ጥቃት አጠናክሮ መቀጠል ሁለተኛውን ግዙፍ ከተማ ማውደሙ የዓለም መነጋገሪያ ሆኗል። አብራችሁ ስትቆዩ እነዚህና ሌሎች ትሰማላችሁ። ሰናይ ቆይታ ያውላችሁ። በአማራ ክልል የተለያዩ አካባቢዎች በአገዛዝ ጦርና ፋኖ ኃይሎች መካከል በቀጠለው ውጊያ የፋኖ ኃይሎች ከተሞችን መቆጣጠራቸውን ሲያስታውቁ ከደሴ ወደ ወልዲያ ያለው መንገድ በውጊያው ምክንያት መዘጋቱ ተሰምቷል። በዛሬው ዕለት በአማራ ክልል ምስራቅ ጎጃም ዞን ባሶ ሊበን ወረዳ በተደረገ ውጊያ የፋኖ ኃይሎች የላምጌጅ ከተማን መቆጣጠራቸውን ሲታወቅ፣ አገዛዙ በበኩሉ ባህር ዳር ዙሪያ አቸፈር ቀጠና ከንጋት ጀምሮ ተከታታይ የድሮን ቅኝት እያደረገ እንደሚገኝ የመረጃ ምንጮች ተናግረዋል። በባሶ ሊበን ወረዳ የላምጌጅ ከተማ የፋኖ ኃይሎች ከጠዋት ጀምረው በከፈቱት ውጊያ ከተማዋን መቆጣጠራቸውን ያስታወቁ ሲሆን የአገዛዙ ጦሩም ከላምጌጅ ወደ የጁቤ ከተማ ሸሽቷል ሲል የአማራ ፋኖ ብሔራዊ ኃይል ምዕራብ አማራ ቀጠና ቴዎድሮስ እዝ አስታውቋል። የፋኖ ኃይሎች ከተማዋን መቆጣጠራቸውን በምስል አስደግፈው ነው ይፋ ያደረጉት። በተመሳሳይ በዞኑ ቢቸና፣ የትመንና ወይራ ጠልማ እንዲሁም ማህበረ ብርሃን በሚገኝ የአገዛዙ ጦር ላይ የፋኖ ኃይሎች ተከታታይ ጥቃቶችን በመፈጸም ከፍተኛ ሰብአዊና ቁሳዊ ጉዳት አድርሰውበታል ተብሏል። በዚሁ ጎጃም ቀጠና ባህር ዳር ዙሪያ ቸፈርና አካባቢው ላይ የአገዛዙ ከንጋት ጀምሮ ተከታታይ የድሮን ቅኝት እያደረገ እንደሚገኝ የአካባቢው መረጃ ምንጮች ይፋ አድርገዋል። የአገዛዙ ተከታታይ የድሮን ቅኝት በአካባቢው ነዋሪዎች ላይ ከፍተኛ ስጋት መፍጠሩን ነው ለማወቅ የተቻለው። በክልሉ ወሎ ቀጠና በአምባሰል ውርጌሳ ቀጠና በዛሬው ዕለት ከንጋት ጀምሮ በተቀሰቀሰው በከባድ መሳሪያ የታገዘ ውጊያ ምክንያት ከደሴ ወደ ወልዲያ የመንገድ ትራንስፖርት መዘጋቱንና በርካታ ተሽከርካሪዎችን መንገድ ላይ ለመቆም መገደዳቸውን የአካባቢው ነዋሪዎች ለኢትዮ ኒውስ ተናግረዋል። በአምባሰል ወረዳ ተራራማ አካባቢዎች የከባድ መሳሪያ ተኩስ የሚሰማ ሲሆን በውርጌሳ ውጫሌና አቨርት ዙሪያ ደግሞ በቡድኑ መሳሪያዎች ታግዞ ከባድ ውጊያ ቀጥሏል ሲሉ ተናግረዋል። በአካባቢው እየተደረገ በሚገኘው ከባድ ውጊያ ከፍተኛ ጉዳት እየደረሰ ነው ያሉት የኢትዮ ኒውስ የመረጃ ምንጮች፣ ሆኖም ውጊያው የቀጠለ በመሆኑ የጉዳት መጠን በዝርዝር ለማወቅ አልተቻለም ብለዋል። በሌላ በኩል ባለፉት ጥቂት ቀናት የአማራ ፋኖ ብሔራዊ ኃይል አንድነቱን ማጠናከሩን በመሪዎች በኩል ይፋ ማድረጉን ተከትሎ በየአካባቢው በርካታ የአገዛዝ ጦር አባላት ከስምሪት ቀጠናቸው መውጣት የፋኖ ኃይሎችን መቀላቀላቸውን የመረጃ ምንጮች አረጋግጠዋል። በዛሬው ዕለት ብቻ ቋሪት ወረዳ የሚገኘው ነበልባሉ ገረመው ወንዳወቅ ብርጌድ የፋኖ አደረጃጀት 32 የአገዛዙ ጦር አባላት እንደተቀላቀሉት በስም ዝርዝር ይፋ አድርጓል። በተመሳሳይ በጎንደር፣ ሸዋና ወሎ ቀጠናዎች ከፍተኛ ቁጥር ያለው የአገዛዙ ጦር ባለፉት 3 ቀናት ብቻ ወደ ፋኖ መቀላቀሉ ነው የኢትዮኒውስ የመረጃ ምንጮች ተናገሩት። ይህ በእንዲህ እንዳለ የአገዛዙ ጦር ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ማንኛውም ጊዜ የባህር ስፍራችሁን ለመያዝ ዝግጁ ሁኑ ሲሉ ወታደራዊ መመሪያ መስጠታቸው ተሰምቷል። የኢትዮጵያ ባህር ኃይል ከ33 ዓመታት በኋላ ዳግም ወደ ሀያልነት ተመልሷል ያሉት ብርሃኑ ጁላ የባህር ኃይል ዋና መስሪያ ቤት ግንባታን በመረቁበት ወቅት ወደ ባህር ስፍራችሁ ለመግባት ተዘጋጁ ሲሉ መመሪያ መስጠታቸውን የተሰማው። የአገዛዙ መከላከያ ይፋዊ የሚዲያ በበኩሉም ዳግም ወደ ነበረበት ቀይ ባህር እንደሚመለስ የሚጠብቀው የኢትዮጵያ ባህር ኃይል ዋና መስሪያ ቤት ተመረቀ ሲል ዘገባ አሰራጭቷል። ሀገራችን በሴራ ከተገፋችበት ቀይ ባህር መመለስ ስለሚገባት የኢትዮጵያ ባህር ኃይል መስሪያ ቤት በፍጥነት መገንባት እንዳለበት አቅጣጫ የሰጡት ፊልድ ማርሻል ብርሃኑ ጁላ ናቸው በሚል ትይዙታላችሁ የተባለውን ባህር ቀይ ባህር መሆኑን የጠቆሙት የአገዛዙ ጦር መሐንዲስ ዋና መምሪያ ኃላፊ ሌተናል ጀነራል ደስታ ብቼ በበኩላቸው 2 ዓመት የተሰጠን ተልዕኮ በአንድ ዓመት ተኩል አጠናቀን ማስረከብ መቻላችን የነበረን ቁጭት ያሳያል ሲሉ ተናግረዋል። የአገዛዙ ጦር ጀነራሎች ከሰሞኑ በተከታታይ በአገዛዙ ሚዲያዎች በኩል እየወጡ ወደ አሰብ ለመግባት ዝግጁ መሆናቸውን እየተናገሩ የሚሆን ሲሆን ሁኔታው ከኤርትራ በኩል እንደ ጦርነት እወጃ መታየቱን የኤርትራ ባለስልጣናት በይፋ መልስ ሰጥተውበታል። በአማራ የማንነታቸውና ፖለቲካ አቋማቸው ምክንያት በአገዛዙ ለዓመታት የታሰሩ የአንዳንድ ፖለቲከኛ እስረኞች ቤተሰቦች ራስን ከማጥፋት እስከ ጎዳና መውጣት መዳረጋቸው ተሰማ። አገዛዙ በአማራ ክልል በተፈጠረው የፖለቲካ ቀውስና ጦርነት ምክንያት በማድረግ እጃቸው አለበት በሚል ጠርጥሬያቸዋለሁ ብሎ ከ2 ዓመት በላይ በእስር ላይ የሚገኙ የአማራ ተወላጆች እንዲሁም የፓርላማ አባላት፣ የፖለቲካ ፓርቲ መሪዎች፣ ጋዜጠኞች፣ የማህበረሰብ አንቂዎች፣ ምሁራንና የሲቪክ ማህበረሰብ ድርጅቶች መሪዎቹ በቅሊንጦና በቃሊቲ እስር ቤት ውስጥ ቢሆኑም ቤተሰቦቻቸው ግን ለከፋ ችግር ተጋልጧል ተብሏል። እነዚህ በመቶዎች በሚቆጠሩ አማራዎች እስር ቤት ምክንያት ቤተሰቦቻቸው ለከፋ አደጋ ተጋልጠዋል፣ እነሱም ፍትህ አጥተዋል። የሶስት ልጆች እናት እንደሆነችና ባለቤቷ በአዲስ አበባ ዳቦ ቤት ውስጥ ተቀጥራ ሲሰራ እንደነበረ የገለጸች አንዲት እናት ከ2 ዓመት በፊት ባለቤቷ በአማራ ክልል የሚንቀሳቀሰውን የፋኖ ታጣቂ ኃይል የሚያወድስ ዘፈን በእጅ ስልክ ከፍታ ስታዳምጥ ነበር በሚል ተጠርጥሮ ያለምንም ፍትህ በቅሊንጦ ማረሚያ ቤት እንደሚገኝ ለመሰረት ሚዲያ ተናግራለች። ለአንድ ዓመት ያህል ተመላልሼ የጠየቁት ቢሆንም ከዛሬ ዓመት ወዲህ ግን ማረሚያ ቤት ሄጄ ለመጠየቅ በትራንስፖርት ገንዘብ እጥረት ምክንያት መመላለስ አቆምኩኝ ብላለች። ለሚዲያው ስሟን ለደህንነቷ ሲባል እንድንሸሽግላት የጠየቀች ይቺ እናት የልጆች የዕለት ጉርስ ለመሸፈን በአንድ የህንፃ ኮንስትራክሽን ውስጥ በቀን ሰራተኛነት ተቀጥራ እየሰራች እንደምትገኝና ልጆቿን በምትሰራበት የሲሚንቶ መጋዘን ውስጥ እንደሚውሉ ተናግራለች። በዚህም ምክንያት ሶስቱ ልጆች ለትምህርት የደረሱ ቢሆንም ሁለቱ የጀመሩት ትምህርት ለማቋረጥ ተገደዋል። የቤት ኪራይ መክፈል ስላልቻልኩ ባልተጠናቀቁ ጅምር ህንፃዎች ስር ሸራ ዘርግቼ ኑሮ ከጀመርኩ አንድ ዓመት ሆኖኛል ብላ እያሳለፈች ያለችውን ችግር አስረድታለች። ሚዲያው ያነጋገራት ሌላው የፖለቲከኛ እስረኛ ቤተሰብ ወንድሟ ከመታሰሩ በፊት በልብስ ስፌት ሙያ ተሰማርቶ ወላጆችን በመርዳት ታናሽ እህቱን ደግሞ ኮሌጅ ከፍሎ እያስተማረ እንደነበረ ተናግራለች። ባሳለፍነው ዓመት ከሚሰራበት የልብስ ስፌት በመግባት ሰሞኑን ወደ ጎንደር ሄደህ የተመለስከው ጽንፈኛውን ለመርዳት ነው በሚል ታስሮ በቅሊንጦ ማረሚያ ቤት እንደሚገኝ ጠቁማለች። በዚህም ምክንያት ድርጅቱ ተዘጋ፣ ቤተሰቦቻችን ተበተኑ፣ ታናሽ እህታችንም በክፍያ ምክንያት ትምህርቷን አቋርጣ ስራ ፍለጋ ብትወጣም ሊቀናት አልቻለም። ባሳለፍነው ሐምሌ ወር ራሷን አጠፋች ስትል ተናግራለች። አገዛዙ በማንነታቸው፣ ፖለቲካዊ አሳስባቸውና በሙያቸው ምክንያት በርካቶችን አስሮ በአሁኑ ሰዓት ፍትህ የነፈጋቸው ቢሆን ብዙዎቹ ቤተሰቦቻቸው ለመበተንና ራሳቸውን ለማጥፋት ድረስ ደርሰዋል ነው የተባለው። ባለፉት 18 ወራት በህገወጥ መንገድ 223 ሺህ ኢትዮጵያውያን ወደ አረብ ሀገሮች መሄዳቸው ተሰማ። ዓለም አቀፍ የፍልሰተኞች ድርጅት እንደ አውሮፓውያን አቆጣጠር ከ2024 እስከ ሰኔ 2025 ድረስ በኢኮኖሚያዊ ችግርና በጦርነት ምክንያት በኢትዮጵያ በህገወጥ መንገድ በየመን አቋርጠው ወደ አረብ ሀገሮች የተጓዙ ኢትዮጵያውያን ቁጥር 223 ሺህ ነው አለ። እንደ አውሮፓውያን አቆጣጠር 2024 ጨምሮ እንደ አውሮፓውያን አቆጣጠር የ2025 የመጀመሪያ 6 ወራት በምስራቅ የስደተኞች መተላለፊያ መስመር የሆኑት ጅቡቲና የመን አቋርጠው ወደ አረብ ሀገሮች ከተጓዙ 238 ሺህ የአፍሪካ ቀንድ ዜጎች መካከል 97% ኢትዮጵያውያን መሆናቸውን፣ ሶማሊያ 2 በመቶና 1% የሚሆኑት ደግሞ የሌሎች ሀገራት ዜጎች መሆናቸውን ድርጅቱ ባወጣው ሪፖርት ይፋ አድርጓል። ድርጅቱ ከሰሞኑ ያወጣው ሪፖርት ስደተኞች በህገወጥ አዘዋዋሪዎች ምክንያት ወደ አረብ ሀገሮች ለመጓዝ የሚገደዱት 97% የሚሆኑት በኢኮኖሚ ችግር፣ 3% ደግሞ ግጭት፣ ጦርነትና እስራት በመፍራት እንደሆነ በይፋ ተናግሯል። የብልጽግና አገዛዝ የራሱን ዜጎች ማሰር በጦርነት በመጨፍጨፍ፣ በመግደልና በማሳደድ ቀዳሚ ሆኗል። በህገ ወጥ አዘዋዋሪዎች አማካኝነት ወደ አረብ ሀገሮች የተጓዙ ኢትዮጵያውያን እንደ አውሮፓውያን አቆጣጠር በ2024 108 ሺህ መሆናቸው እንዲሁም እንደ አውሮፓውያን አቆጣጠር በ6 ወራት በ2025 ብቻ 115 ሺህ መሆናቸው ይፋ ሆኗል። የድርጅቱ ሪፖርት ከፍተኛ አደጋ ያለበት መጠነ ሰፊ የስደተኞች መተላለፊያ መስመር ባለው በአፍሪካ ቀንድ ምስራቃዊ መስመር ባሉ ሀገሮች የታየው የህገወጥ የሰዎች ዝውውር እንደ አውሮፓውያን አቆጣጠር በ2024 ስደተኞች 6 ወራት ከነበረው እንደ አውሮፓውያን አቆጣጠር በ2025 ተመሳሳይ ወቅት ጋር ሲነጻጸር 34% ጨምሯል ብሏል። ይህም በኢትዮጵያ ያለው ቀውስ መቀጠል ዋነኛ ምልክት ሆኗል። እንደ አውሮፓውያን አቆጣጠር በ2024 ብቻ 178,300 ሰዎች በዚህ መስመር ከሀገር መውጣታቸው እንዲሁም እንደ አውሮፓውያን አቆጣጠር በ2025 ደግሞ 238 ሰዎች መጓጓዛቸውን አስታውቋል። የጅቡቲ መንግስት እንደ አውሮፓውያን አቆጣጠር በ2025 ሚያዝያና ግንቦት ወር ወራት ህገወጥ ኢትዮጵያውያን ስደተኞች ወደ ሀገራቸው እመልሳለሁ ማለቱ ምክንያት ህገወጥ የሰዎች አዘዋዋሪዎችና ስደተኞች ለመከታተልና ለመቆጣጠር አዳጋች መሆኑንም አይኦኤም ገልጿል። ዝውውሩ ስለሚካሄድባቸው ቦታዎች በተለይም የማይመቹ ሚስጥራዊ መስመሮችን በመጠቀም ስለሚካሄድ በህገወጥ የሰዎች አዘዋዋሪዎች ተወስደው ድንበር አካባቢ ከደረሱ በኋላ ችግር ገጥሟቸዋል ካላቸው ኢትዮጵያ መካከል 30 ያህሉ ቦሳሳ ላይ ገንዘብ ጨርሰው የሚጠጡት ውሃ፣ ምግብና ሌሎች አስፈላጊ ለሚባሉ አቅርቦቶች ድጋፍ መጠየቃቸው በሪፖርት ተገልጿል። በሶማሊያ ኤርጋቦ አካባቢ ሴቶችን ጨምሮ 300 ኢትዮጵያውያን የማዕድን ማውጫ አካባቢ ስራ ላይ በመሰማራታቸው አደጋ ውስጥ መግባታቸውን፣ በሶማሌላንድ ቶግዴሄር ባለተባለ ስፍራ 138 ኢትዮጵያውያን በሚሊሻ ጥቃት እንደደረሰባቸው እንዲሁም ሌሎች ከላሳውዶ ወደ ቦሳሳ ሲጓዙ የነበሩ ኢትዮጵያውያን ንብረታቸው እንደተዘረፉ ድርጅቱ በሪፖርቱ ጠቅሷል። እንደ አውሮፓውያን አቆጣጠር በሚያዝያ 2025 ሁለት ኢትዮጵያውያን ህገወጥ አዘዋዋሪ ተኩሰው እንደገደሏቸው፣ በሰኔ ወርም አራት ኢትዮጵያውያን በየመን አህዋር ዲስትሪክት ሆስፒታል ውስጥ በኮሌራ ሞታቸውና በዚሁም ወር አንድ ኢትዮጵያዊ የመን ውስጥ ተተኩሶበት መሞቱ ሪፖርቱ ያስረዳል። በህገወጥ የሰዎች አዘዋዋሪዎች አማካኝነት ወደ ሳውዲ አረቢያ የሚገቡትና ከገቡ በኋላ ተገፍተው ወደ ሀገራቸው ከሚመለሱ ኢትዮጵያውያን መካከል ወደ አማራ ክልል፣ ትግራይና ኦሮሚያ ክልሎች የሚመለሱት ከፍተኛውን ድርሻ እንደሚይዙ አይኦኤም በሪፖርቱ በግልጽ አስቀምጧል። በተለይም ጦርነት ያለበት የአማራ ክልልና ከዚህ በፊት በከፍተኛ ጦርነት የደቀቀው ትግራይ ክልል በህገ ወጥ መንገድ ስደተኞች ተስፋ ቆርጠው በባህር አቋርጠው ከሚሄዱባቸው የአገሪቱ አካባቢዎች ቀዳሚ ሆኗል። እንደ አውሮፓውያን አቆጣጠር እስከ 25 ድረስ ከሳውዲ አረቢያ የሚመለሱ ዜጎች ቁጥር የመቀነስ አዝማሚያ ማሳየቱን የገለጸው ድርጅቱ ከተመለሱ 55,700 ኢትዮጵያውያን ውስጥ የወንዶች የመመለስ ምጣኔ 31%፣ የሴቶች ምጣኔ ደግሞ 18% ጨምሯል ብሏል። ቁጥሩ በየዓመቱ መጨረሻ ላይ ሊያሻቅብ እንደሚችል የገለጸው ድርጅቱ ከስደት ተመላሾች 1.7 ሚሊዮን በላይ ተፈናቃዮች ወዳሉባቸው ክልሎች እንደሚጓዙ መጠቆም አማራ ክልል 36%፣ ትግራይ 35%፣ ኦሮሚያ ክልል 25% የሚሆኑትን ተመላሾች የሚያስተናግዱ ክልሎች ናቸው ብሏል። ህገወጥ ጉዞ ይደረግበታል የሚባለው ምስራቅ የስደተኞች መስመር በአመዛኙ ከሶማሊያና ኢትዮጵያ ተነስተው በጅቡቲ አቋርጠው የመን ተሻግረው ሳውዲ አረቢያ ለመድረስ አስቸጋሪና ከባድ ጉዞ የሚያደርጉት በህገወጥ አዘዋዋሪዎች አማካኝነት መሆኑን ሪፖርቱ ጠቅሷል። በአሁኑ ሰዓት በኢትዮጵያ ያለው የኢኮኖሚ ችግር፣ ጦርነትና አጠቃላይ ቀውስ ለስደተኞች በቂ ምክንያት ሆኗል ማለትም በዝርዝር አስረድቷል። የደቡብ ኮሪያ መንግስት በትራምፕ አስተዳደር ውሳኔ ዙሪያ አስቸኳይ ስብሰባ ማድረጉ ተሰማ። የትራምፕ አስተዳደር በመቶዎች የሚቆጠሩ የደቡብ ኮሪያ ዜጎችን በቁጥጥር ስር መዋሉን ተከትሎ የደቡብ ኮሪያ መንግስት አስቸኳይ ስብሰባ አድርጓል። የትራምፕ አስተዳደር የደቡብ ኮሪያን እስር በህገወጥ ስደተኞች ላይ እያደረገ ያለው ዘመቻ አካል ነው ብሏል። በዚህም በሃዩንዳይ ባትሪ ፋብሪካ ይሰሩ የነበሩ 475 ሰዎች በቁጥጥር ስር ውሏል። ከእነዚህም ብዙዎቹ የደቡብ ኮሪያ ዜጎች ነው ተገኝተዋል። የደቡብ ኮሪያ መንግስት ድርጊቱን ያወገዘ ሲሆን ለዜጎቹ ጥብቅና እንደሚቆም አስታውቋል። በጉዳዩ ዙሪያ ለመነጋገር ዲፕሎማቶች ወደ ጆርጂያ ግዛትም ልኳል የተባለው ዋይት ሀውስ ድርጊቱን ህገወጥ ስደተኞች ለማደን የተደረገ ነው፣ የውጭ ኢንቨስትመንት የሚጎዱ ድርጊቶች አይደለም ሲል ተከላክሏል። ዶናልድ ትራምፕ ዓርብ ዕለት እንደተናገሩት በምህጻሩ አይስ ተብሎ የሚጠራው የስደተኞችና ጉምሩክ ጉዳዮች ግብረ ኃይል ስራውን እየሰራ ነው፣ ሰዎቹም ህገወጥ ስደተኞች ነበሩ ብሏል። በማህበራዊ ሚዲያ የሚሰራጩ ተንቀሳቃሽ ምስሎች አይስ ደቡብ ኮሪያውያንን የኩባንያዎችና የኤልጂና የሃዩንዳይ አርማዎች ያሉባቸውን ቢጫ የስራ ልብሳቸውን ለብሰው የፊጥኝ እያሰረ ወደ ፖሊስ መኪና ሲያግዛቸው ይታያል። ይህ ኦፕሬሽን የቪዛ ስርዓትን የሚበዘብዙና የአሜሪካውያን ስራ የሚቀሙ ሰዎችን በህግ እንደሚጠየቁ ግልጽ መልእክት አስተላልፏል ሲል የሀገር ውስጥ ደህንነት ምርመራ ቢሮ ባልደረባ ስቲቨን ሸራክን ቅዳሜ ዕለት በሰጠው መግለጫም ተናግሯል። አይስ በበኩሉ በጉዳዩ ዙሪያ እንዳለው የውጭ ጉዳይ ጎብኚዎች ቪዛ ወይም ደግሞ የአጭር ጊዜ ቆይታ ቪዛ ይዘው ስራ መስራት አይችሉም። ይህም የአሜሪካውያን የስራ እድል ለመከልከል የሚደረግ ነው ብለዋል። ይህም ጉኖ ግን የደቡብ ኮሪያ መንግስት በአጠቃላይ በጉዳዩ ላይ ለምክክርና መፍትሄ ለማምጣት አስቸኳይ ስብሰባ መቀመጡን ቢቢሲ ዘግቧል።
እስራኤል በጋዛ የምትፈጽመውን ጥቃት አጠናክራ ቀጥላ በአሁኑ ሰዓት ሁለተኛ የተባለውን ግዙፍ ህንፃ አውድማለች። የአሜሪካ መከላከያ ሚኒስትር እስራኤል ካትስ በኤክስ ገጻቸው ላይ ያጋሩት ተንቀሳቃሽ ምስል ህንፃው ሲወድም የሚያሳይ ሲሆን እንቀጥላለን የሚል የጽሁፍ መልእክት አስፍሮበታል። በጋዛ የሚፈጸመውን ወታደራዊ ዘመቻ አጠናክሮ የቀጠለው ጦሩ ሱሲ ታወር ሐማስ የሚገለገልበት ነበር ያለ ሲሆን ቡድኑ ግን ይህንን አስተባብሏል። ህንፃው በሚወድምበት ወቅት ምን ያህል ሰዎች ጉዳት እንደደረሰባቸው እስካሁን ድረስ ማወቅ አልቻልኩም ይላል ቢቢሲ በዘገባው። ቅዳሜ ዕለት እስራኤል ጥቃቱን ከመፈጸሟ በፊት ሰላማዊ ዜጎች የሰብአዊ ቀጠና ስትል በጠራችው ወደ ከተማዋ ደቡባዊ አካባቢ እንዲሄዱ የሚያስጠነቅቅ በራሪ ወረቀትን በትናለች። በማህበራዊ ሚዲያ በተጋራው ልጥፍ የእስራኤል ጦር በአረበኛ በካን ዩኒስና በባህር ዳርቻ መካከል በሚገኘው የአልማዋሲ አካባቢ ቀድመው የሄዱትን በሺዎች የሚቆጠሩ ሰዎችን ተቀላቀሉ የሚል መልእክትን አስተላልፏል። የእስራኤል ጦር በተደጋጋሚ ሰላማዊ ዜጎች ወደዛ አካባቢ እንዲሄዱ ተደጋጋሚ መልእክቶች ሲያስተላልፍም ነበር። ወደዛ አካባቢ ለሚሄዱ ሰዎች ሕክምና፣ ውሃና ምግብ እንደሚቀርብም ገልጿል። ይሁን እንጂ የተባበሩት መንግስታት ድርጅት በአልማዋሲም የሚገኙ የመጠለያ ድንኳኖች በተፈናቃዮች ተጨናንቀዋል፣ ደህንነታቸው የተጠበቀ አይደለም፣ እንዲሁም በደቡባዊ አቅጣጫ ያሉ ሆስፒታሎች በህሙማን ተሞልተዋል ብሏል። ማክሰኞ ዕለት በአልማዋሲ ውሃ ለመቅዳት ሲጠባበቁ የነበሩ አምስት ህጻናትም ህይወታቸውን አጥተዋል ነው የተባለው። የአይን እማኞችም የእስራኤል ቡድኖች ባደረሱት ጥቃት ህጻናቱ መገደላቸውን ሲናገሩ፣ ጦሩ በበኩሉ ጉዳዩን እየተመለከትኩ ነው ብሏል። ሱሲ ታወር በእስራኤል የቅርብ ጥቃት የወደመ ሁለተኛው ህንፃ ሆኖ በዓለም አነጋጋሪ ሆኗል። አርብ ዕለት በማህበራዊ ሚዲያ ላይ የተለቀቀው ተንቀሳቃሽ ምስል ሙሻ ታወር ከፍተኛ ፍንዳታ ከተሰማ በኋላ ወደ ፍርስራሽነት ሲለወጥ ያሳያል። የእስራኤል መከላከያ ሰላማዊ ዜጎችን ሞት ለመቀነስ ለህዝቡ ቅድመ ማስጠንቀቂያ መስጠትን ጨምሮ ኢላማውን ለይተው የሚመቱ መሳሪያዎችን በመጠቀም ጥንቃቄ ተወስዷል ማለቱን ቢቢሲ ዘግቧል። የተወደዳችሁና የተከበራችሁ የኢትዮ ኒውስ ቤተሰቦች መረጃዎቻችን እነዚህ ነበሩ። መልካም ጊዜ እመኛለሁ።